الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: وما بكم من نعمة فمن الله. ጌታችን አላሁ ስብሓንሁ ወተዓላ በተከበረ በሆነው ቃሉ እናንተ ዘንድ ከኒዕማ ከኸይር ከመልካም ነገር ያለው ከጌታችሁ ከአላሁ ስብሓንሁ ወተዓላ የሆነ ነው። ከጌታችሁ ከአላሁ ስብሓንሁ ወተዓላ የተቸራችሁ የተሰጣችሁ ነገር ነው በማለት ጌታችን አላሁ ስብሓንሁ ወተዓላ ይናገራል። ከዚህ በፊት እንደተባለው ጌታችን አላሁ ስብሓንሁ ወተዓላ በእኛ ላይ ብዙ የሆኑ ውለታዎችን፣ ብዙ የሆኑ ጸጋዎችን፣ ብዙ የሆኑ ኒዓሞችን ችሮናል፣ ሰጥቶናል። ከነዚያም ውስጥ ምንድነው? ኒዕመት አልኢኹዋ ወኒዕመት አተዛውር፣ የእኹዋ የወንድማማችነት ጸጋ እንደዚሁም የመዘያየር ጸጋ ከጌታችን ከአላሁ ስብሓንሁ ወተዓላ የሆነ ትልቅ የሆነ ጸጋና ትልቅ የሆነ ስጦታ ነው። አንድም አካል አጥብቆ ከያዘው ነገ የጌታውን የአላህን ስብሓንሁ ወተዓላ ውዴታ የማግኛ እንደዚሁም ጀነት የመግቢያ ሰበብ ይሆንለታል ማለት ነው። ለዚህም አቡ ሁረይራ ባወራው በሆነ ሐዲስ ላይ፣ ሐዲሱን ኢማም ሙስሊም ረሒመሁላሁ ተዓላ ጠቅሶታል። أن رجلا زار أخا له في قرية أخرى، فأرصد الله سبحانه وتعالى على مدرجته ملكا فقال له: أين تريد؟ قال: أريد أخا لي في هذه القرية. فقال له: هل عليك من نعمة تربها عليه؟ قال: لا، غير أني أحببته في الله. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህ መዘያየር መጠያየቅ የእውነት ለአላሁ ስብሓንሁ ወተዓላም ተብሎ ወንድማማች መሆን የሚባለው የሆነው ነገር ያለው የሆነውን ደረጃ ሲነግሩን ከሰዎች መካከል አንዱ አሉ ለአላሁ ስብሓንሁ ወተዓላ ብሎ የወደደው የሆነን ወንድሙን ለመዘየር ወደ ሌላ አካባቢ ሄዳሉ። መንገዱም ላይ የሆነን አካል ያገኛል። ያም ያገኘው የሆነው አካል ይጠይቀዋል፣ ወዴት መሄድ ፈልገህ ነው? እሱም ወደዚህ አካባቢ። በዚያም አካባቢ ላይ ለአላሁ ስብሓንሁ ወተዓላ ብዬ የወደድኩት የሆነ ወንድም አለኝ። ያን ወንድሜን ልዘይር፣ ያን ወንድሜን ላገኝ ልጠይቅ ነው የሚሄደው አለ። እሱ ባንተ ላይ የዋለልህ የሰጠህ የሆነ ውለታ ኒዕማ አለ ወይ ልትመልስለት የምትፈልገው ይለዋል። እሱም ምንም አይነት ውለታ የለኝም ዱንያዊ፣ ለእኔ የሰጠኝ የጠየቀኝ የደገፈኝ የሆነ ነገር የለም ኢላ እኔ ለአላሁ ስብሓንሁ ወተዓላ ብዬ እሱን ከመውደድ ውጭ ሌላ በእኔ ላይ የዋለልኝ ውለታ ኖሮ አይደለም ይላል። መላኢካው ምን ይለዋል? እኔ ከጌታ ከአላሁ ስብሓንሁ ወተዓላ ዘንድ የተላኩ የሆንኩኝ መልእክተኛ ነኝ። አንተ ይህንን ባሪያ ለአላሁ ስብሓንሁ ወተዓላ ብለህ እንደወደድከው ሁሉ አላህም ስብሓንሁ ወተዓላ እንደወደደህ ላሳውቀህ ከጌታ ከአላሁ ዘንድ ከአላሁ ስብሓንሁ ወተዓላ ዘንድ የመጣሁ መልእክተኛ ነኝ በማለት ያሳውቀዋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይህ ተዛውር መዋደድ የሚባለው የሆነው ነገር ትልቅ የሆነ ጸጋ ነው። ጌታችንን አላህን ስብሓንሁ ወተዓላን ልንለምንበት የሚገባ ማለት ነው። እንዲያቆይልን እንዲያዘወትርልን ማለት ነው። በመካከላችን መጣላት፣ መለያየት የሚባል የሆነን ነገር ፈጥሮ እንዳያሳዝነን ማለት ነው። ጌታችን አላህን ስብሓነሁ ወተዓላ ልንለምነው የሚገባ የሆነ ትልቅ የሆነ ጸጋ ነው። ልንዘነጋ አይገባም። ኒዕማ ነው። ኒዕማ የሆነ ነገር ሁሉ ምስጋና ይሻል። አላሁ ስብሓነሁ ወተዓላ እንዳለው ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጌታችሁ አላሁ ስብሓነሁ ወተዓላ አሳውቋል። ካመሰገናችሁኝ እጨምርላችኋለሁኝ፣ ከካዳችሁ ደግሞ የኔ ቅጣቴ ብርቱ የሆነ ጌታ ነኝ በማለት ጌታችን አላሁ ስብሓነሁ ወተዓላ ተናግሯል። ይህን ኒዕማ ልንጠብቀው ይገባል በማመስገን አላሁ ስብሓነሁ ወተዓላ በፈለገው በሆነ መልኩ በመጠቀም ማለት ነው። الشيخ ሙቅቢል ረሒመሁላሁ ተዓላ ስለዚህ ስለ ተዛውር መጠየቅ ስለሚባለው ነገር ሲናገሩ ከማ ፊ ጃሚዕ አልከቢር فأهل السنة والجماعة محتاجون إلى التزاور بينهم، فأهل السنة والجماعة محتاجون إلى التزاور فيما بينهم والتعاون فيما بينهم، وإلا فإن أعداء الإسلام تبتلعهم. الشيخ ሙቅቢል ምን ይላል? አህሉ ሱና ወልጀማዓ ሰለፊዮች በመካከላቸው ለመዘያየር እንደዚሁም በመካከላቸው ለመደጋገፍ እጅግ በጣም የሚፈልጉ የሚያስፈልጋቸው የሆኑ አካላቶች ናቸው አለ። በመካከላቸው መዘያየር፣ መጠያየቅ፣ መደጋገፍ የሚባለው የሆነው ነገር ባይኖር የእስልምና ጠላቶች ምን ያደርጓቸዋል? ይውጧቸዋል፣ ያጠፏቸዋል አለ። ይህ መጠያየቅ መዘያየር ሲኖር ምን ይኖራል? ጥንካሬ እንደዚሁም ብርታት ይሆናል፣ ወንድም ወንድሙን ሲያይ ማለት ነው። ይህ ትልቅ የሆነ ጸጋ ነው፣ ትልቅ የሆነ ውለታ ነው ከጌታችን ከአላሁ ስብሓነሁ ወተዓላ የሆነ ልንጠብቀው የሚገባ ማለት ነው። ኢንሻአላህ እንድንተዋወስበት የፈለግኩት የሆነ ርዕስ ምንድነው? ሐውለ ተቅዋላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ መፍራት ስለሚባለው ስለሆነው ነገር ነው። ይህ አላህን ስብሓነሁ ወተዓላ መፍራት የሚባለው የሆነው ነገር እጅግ አሳሳቢና ከባድ ለመሆኑ አላሁ ስብሓነሁ ወተዓላ መልእክተኛውን ዓለይሂ ሰላቱ ወሰላም አዞበታል። ወየቁሉ አላሁ ስብሓነሁ ወተዓላ ያ አዩሃ ነቢዩ እተቂላህ ወላ ቱጢዕ ልካፊሪነ ወልሙናፊቂን ወካነ አላሁ ዐሊመን ሐኪማ። ጌታችን አላሁ ስብሓነሁ ወተዓላ መልእክተኛውን ዓለይሂ ሰላቱ ወሰላም ምን ይላቸዋል? አንተ ነቢይ ሆይ አላህን ስብሓነሁ ወተዓላ ፍራ፣ አላህን ስብሓነሁ ወተዓላን በመፍራት ላይ ዘውትር ይላቸዋል። መናፍቃኖችና ከሃዲያኖችን አትከተል። አላሁ ስብሓነሁ ወተዓላ አዋቂና ጥበበኛ የሆነ ጌታ ነው ይላል ጌታችን አላሁ ስብሓነሁ ወተዓላ። ያ አላህን ስብሓነሁ ወተዓላ የሚፈሩ የሆኑ አካላቶች ሁሉ መሪና ዋና የሆኑትን መልእክተኛ ዓለይሂ ሰላቱ ወሰላም ምን በማለት አዘዛቸው? አንተ ነቢይ ሆይ ጌታህን አላህን ስብሓነሁ ወተዓላን ፍራው፣ አላህን ስብሓነሁ ወተዓላን በመፍራት ላይ ዘውትር በማለት ይመክራቸዋል፣ ያዛቸዋል፣ ይነግራቸዋል። ይህ ለኛ ነው ትምህርቱ፣ ለኛ ነው ተግሳጹ ማለት ነው። ያ ትልቅ ነቢይ አላህን በመፍራት ላይ ከታዘዙ እኔ እናንተስ ቀናችንም ምሽታችንም ሳምንቱም ወሩንም በወንጀል በመጨማለቅ የምናሳልፈው የሆኑ አካላቶች አላህን ስብሓነሁ ወተዓላ ፍሩ ለሚባለው ለሆነው ምክር ምኖች ነን ማለት ነው? ይብለጥ ተገቢ የሆንን አካላቶች ነን ማለት ነው። በሌላም የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ ይህ ተቅዋ አላህ፣ አላህን ስብሓነሁ ወተዓላ መፍራት የሚባለው የሆነው ነገር የመጀመሪያዎቹም የመጨረሻዎቹም የሆኑት ህዝቦች የተመከሩበት የሆነው ምክር ለመሆኑ ሲናገር ምን ይላል? ወለቀድ ወሰይና አለዚነ ኡቱል ኪታበ ወኢያኩም አን ኢተቁላህ ወኢን ተክፍሩ ፈኢነ ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ ወላሁ ገኒዩን ሐሚድ። ከእናንተ በፊት የነበሩ የሆኑትን አካላቶች የመጽሐፍት ባለቤቶችን እንደዚሁም እናንተንም አላህን ስብሓነሁ ወተዓላ እሱን ፍሩ፣ እሱን ተገዙ፣ እሱን አምልኩ፣ እሱ ከከለከለው ከሆነው ነገር ራቁ በማለት አደራ ብለናችኋል በማለት ጌታችን አላሁ ስብሓነሁ ወተዓላ ይነግረናል ማለት ነው። በሌላም የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ ይላል ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሃ ሸዲዱል ዒቃብ። ጌታችን አላሁ ስብሓነሁ ወተዓላ ይላል አላህን ስብሓነሁ ወተዓላን በመፍራት፣ አላሁ ስብሓነሁ ወተዓላ ያዘዘውን በመስራት፣ የከለከለው የሆነውን ነገር በመራቅ ጌታችሁን አላህን ስብሓነሁ ወተዓላን ፍሩታል። ወተቁላህ፣ አላህን ፍሩ፣ አላህን ተጠንቀቁ። አላሁ ስብሓነሁ ወተዓላ ቅጣቱ ብርቱ የሆነ ጌታ ነው በማለት ጌታችን አላሁ ስብሓነሁ ወተዓላ ይመክረናል፣ ይገስጸናል። ይህ አላህን ስብሓነሁ ወተዓላን መፍራት የሚባለው የሆነውን ነገር ዑለማዎች በተለያየ መልኩ ተርጉመውታል፣ በተለያየ በሆነ መልኩ አብራርተውታል ማለት ነው። ከነዚህም ታሪፎች ውስጥ ማለት ነው ኢማም እብኑ ረጀብ ረሒመሁላሁ ተዓላ የጠቀሰው፣ እንደዚሁም እብኑ ከቲር ረሒመሁላሁ ተዓላ በተፍሲራቸው ላይ የጠቀሱት የሆነው የጠልቅ እብኑ ሐቢብ ረሒመሁላሁ ተዓላ ንግግር ነው። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ምንድን ነው አለ? አን ዩጣዕ አው ተቅዋ አላህ ዐዘ ወጀል አን ተዕመለ ቢጣዓቲላህ ዐላ ኑር ሚን አላህ ተርጁ ተዋብ አላህ ወአን ተጅተኒበ ማዕስየቲላህ ስብሓነሁ ወተዓላ ዐላ ኑር ሚን አላህ ተኻፉ አው ተኽሻ ዒቃብ አላህ። አላህን ስብሓነሁ ወተዓላን መፍራት ብሎ ማለት ምንድን ነው አለ? ይህ ታላቅ የሆነ ዓሊም አላህን ስብሓነሁ ወተዓላን ማምለክ ነው። አላህን ስብሓነሁ ወተዓላን በመገዛት ላይ መስራት ነው አለ። ከሱ ከአላሁ ስብሓነሁ ወተዓላ በሆነ ብርሃን ማለት ነው። ያንንም ደግሞ አላህን ስብሓነሁ ወተዓላ ስታመልከው፣ አላህን ስብሓነሁ ወተዓላን ስትገዛው፣ ስትሰግድ፣ ስትጾም፣ ስትማር፣ ስታስተምር ማለት ነው። አው ሰደቃ ስትሰጥ፣ መሳኪኖችን አይታሞችን ስትረዳ ከአላሁ ስብሓነሁ ወተዓላ አጅርን ፈልገህ፣ ከአላሁ ስብሓነሁ ወተዓላ አጅርን ፈልገህ ማለት ነው። አማ በዒባዳ በአምልኮ የተለያየ የሆነን ነገር የምትፈልግበት ከሆነ እዚህ ውስጥ አትገባም። እንደዚሁም አላህን ስብሓነሁ ወተዓላን ከመወንጀል ልትርቅ ነው አለ። ከሱ ከአላሁ ስብሓነሁ ወተዓላ በሆነ ብርሃን፣ ከዚያም ደግሞ አላህን ስብሓነሁ ወተዓላን ከመወንጀል ስትርቅ ምንም ፈልገህ ማለት ነው? አው የአላህን ስብሓነሁ ወተዓላን ቅጣቱን፣ ጀሀነምን፣ እሳትን ፈርተህ እሱን አላህን ስብሓነሁ ወተዓላን ከመወንጀል ልትርቅ ነው። አላህን ስብሓነሁ ወተዓላን መፍራት ብሎ ማለት ይህ ነው አለ። እንደዚሁም ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ምንድን ነው አለ? ሁወ አልኸውፉ ሚነል ጀሊል ወልእስትዕዳዱ ሊየውም ረሒል ወልቀናዓቱ ቢልቀሊል ወልዓመሉ ቢተንዚል። አላህን ስብሓነሁ ወተዓላ መፍራት ብሎ ማለት ሁወ አልኸውፉ ሚነል ጀሊል፣ ታላቅ ከሆነው ጌታ ከአላሁ ስብሓነሁ ወተዓላ መፍራት ነው። የአላህን ስብሓነሁ ወተዓላን ቁጣውን፣ የአላህን ስብሓነሁ ወተዓላን ቅጣቱን መፍራትና መስጋት ነው። አላህን ስብሓነሁ ወተዓላን መፍራት ብሎ ማለት ያም ማለት ነው የአላህን ስብሓነሁ ወተዓላን ቁጣ፣ የአላህን ስብሓነሁ ወተዓላን ቅጣት ግዴታ ከሚያደርጉ ወይም ከሚያመጡ ከሆኑ ነገራቶች ራስን ማቀብና መቆጠብ ብሎ ማለት ነው። እንደዚሁ ምንድን ነው አለ? ወልዓመሉ ቢተንዚል፣ በቁርአን በሐዲስ መስራት ነው። ከጌታ ከአላሁ ስብሓነሁ ወተዓላ ዘንድ በተወረዱ በሆኑ መመሪያዎች፣ በተወረዱ በሆኑት ህጎች በቁርአንና በሐዲስ መስራት ነው። አንድ አካል አላህን ፈራ የሚባለው አላሁ ስብሓነሁ ወተዓላ ከከለከለው ከሆነው ነገር ሲርቅ ነው። አላህም ስብሓነሁ ወተዓላ መመሪያ አድርጎ ባወረደው በሆነው በቁርአን ባወረደው በሆነው ሐዲስ ምን ሲያደርግ ነው? ሲሰራ ነው። ወልቀናዓቱ ቢልቀሊል፣ እንደዚሁም በትንሽም ነገር መብቃቃት ነው አለ። አላህን መፍራት ብሎ ማለት በትንሽ ነገር መብቃቃት ነው። ከዱንያ ብዙን ነገር አለመፈለግ። አንድ አካል ከዱንያ ብዙን ነገር ከፈለገ፣ ሀብታም መሆን ከፈለገ፣ መክበር ከፈለገ ብዙ ጊዜ ምን ይቀላቀለዋል? ሐራም ይቀላቀለዋል። ወንጀል ይሰራል። መጥፎ የሚባሉ ነገራቶችን ሁሉ ይዳፈራል። አማ በትንሽ እስከተብቃቃ አላህን ስብሓነሁ ወተዓላን ከማመፅ፣ አላህን ስብሓነሁ ወተዓላን ከመወንጀል ይርቃል። እንደዚሁም ወልእስትዕዳዱ ሊየውም ረሒል፣ ለጉዞው ቀን ለአኼራ መዘጋጀት ነው አለ። ለአኼራ የሚሆንን ስንቅ ማዘጋጀት ነው። ለአኼራ የሚሆንን ስራ መስራት ነው በማለት ይተረጉመዋል፣ ያብራራዋል ማለት ነው። እንደዚሁም እብኑ ሙባረክ ረሒመሁላሁ ተዓላ ከማ ፊ ተህዲብ አልከማል ምን ይላል? ለይሰ ተቅዋ ላህ ስብሓነሁ ወተዓላ ሰውሙ ነሃር።
قال ولا القيام الليل ولا التخليط بينهما ولكن ترك ما حرم الله سبحانه وتعالى والعمل بفرائض الله سبحانه وتعالى فمن رزق بعد ذلك إلى خير فهو خير على خير። ኢብኑ ሙባረክ አላሁ ስብሓነሁ ወተዓላ ይዘንለትና አላህን ስብሓነሁ ወተዓላን መፍራት ብሎ ማለት ምንድን ነው አለ? ቀንን መጾም አይደለም ማለት፣ ሌሊቱንም መቆም አይደለም አላህን ስብሓነሁ ወተዓላን መፍራት ብሎ ማለት፣ ወይንም በእነዚህ በሁለት ነገራቶች መካከል መቀላቀል፣ ቀኑን እየጾመ እንደዚሁም ሌሊቱን መቆምም አይደለም ማለት። ነገር ግን አላህን ስብሓነሁ ወተዓላን መፍራት ብሎ ማለት ምንድን ነው? አላህ ክልክል ያደረገው የሆነውን ነገር መራቅ ነው። አላህ ክልክል ያደረገው የሆነውን ነገር መራቅ ነው። ከባድ የሆነን ጂሃድ፣ ከባድ የሆነን ምንድን ትግል ይጠይቃል። በተለይ እኛ ባለንበት በሆነው ዘመን ነገራቶች ሁሉ በሐራም በወንጀል ካልሆነ የማይሳኩ በሚመስልበት በሆነ ጊዜ ማለት፣ በወንጀል በሐራም ካልሄድክ መኖር የማትችልበት የሚመስል የሆነ ጊዜ ማለት፣ ዱንያዊ የሆነው ነገር መብላትህ፣ መጠጣትህ፣ መስራትህ፣ ማግባት ሁሉ ነገራቶች በምን ተቀላቅለዋል? በሐራም ተቀላቅለዋል፣ በወንጀል ተቀላቅለዋል። በዚህ ሰዓት ላይ አንተ ምን ማድረግ ነው? ሐራም ከሆኑ ነገራቶች ምን ማድረግ ነው? ራስን ማቀብ። አላህን መፍራት ብሎ ማለት ይሄ ነው። በዱንያህም ይምጣ፣ በስራህም ይምጣ፣ በልጅህም ይምጣ፣ በሚስትህም ይምጣ፣ ሐራም ከሆነ ነገር ሁሉ ራስን ማቀብ ነው። አላህን መፍራት ብሎ ማለት ይሄ ነው። ጀግንነትም ብሎ ማለት ይሄ ነው። ራስን ሐራም ከሆኑ ነገራቶች አላህ ከልክሎታል ብለህ መራቅ ብቻ ማለት ነው። ከአላሁ ስብሓነሁ ወተዓላ መመሪያዎች ከቁርአን ከሐዲስ ውጭ ይህንን ነገር እንዳትሰራ ብሎ የሚከለክልህ ሳይኖር ከዚያ ነገር ራስን ማቀብ ነው አለ። እንደዚሁም አላሁም ስብሓነሁ ወተዓላ ግዴታ ያደረጋቸው የሆኑት ነገራቶችን መስራት መተግበር ነው አለ። አላህ ግዴታ ያደረገብህን አላህን ፈር የሚባለው አንድ አካል መች ነው? አላህ ያዘዘውን ሲሰራ ግዴታ ያደረገበትን፣ እንደዚሁም አላህ የከለከለው ከሆኑ ነገራቶች ራሱን ሲያቀብና ሲርቅ ነው። ይህ ነው አላህ መፍራት ብሎ ማለት። ከፊሎች ምን ያደርጋሉ? ፈራኢዶችን አላህ ግዴታ ያደረጋቸው የሆኑ ነገራቶችን ሳይሰሩ በምን ላይ ራሳቸውን የሚጠምዱ አሉ? በሱና ላይ በሙስተሐባቶች ላይ ራሳቸውን የሚጠምዱ የሆኑ አካላቶች አሉ። አላህም ከከለከለው ነገር ሳይረቅ አሁንም ምንድን በሙባህ ላይ በሙስተሐብ ላይ ራሱን busy የሚያደርግ የሆነ አካል አለ። ይህ አይደለም። መጀመሪያ አላህ ከራቀው ከሆነው ነገር አው አላህ ክልክል ካደረገው ከሆነው ነገር መራቅ አለበት። አላህ ስብሓነሁ ወተዓላም ግዴታ ያደረገበት የሆነውን ነገር መስራት መቻል አለበት። ጌታችንም አላሁም ስብሓነሁ ወተዓላ በሐዲስ አልቁድሲ ላይ እንዳለው وما تقرب إلي عبدي بشيء أحب إلي مما افترضت عليه፣ ባሪያዬ ወደ እኔ አልተቃረበም አለ በሆነ ነገር፣ ያ ነገር ወደ እኔ እጅግ የተወደደ የሆነ እኔ በሱ ላይ ግዴታ ካደረግኩበት የበለጠ። አንተ ወደ አላሁ ስብሓነሁ ወተዓላ ከምትቃረብባቸው ነገራቶች ሁሉ እጅግ ወደ አላሁ ስብሓነሁ ወተዓላ ተወዳጅ የሆነ የትኛው ነው? አላህ ግዴታ ያደረገብህን ስትሰራ ነው፣ ስትጾም ነው፣ ተውሂድህን አጥብቀህ ስትይዝ ነው፣ እንደዚሁም ከሽርክ ስትርቅ ነው፣ ሰላትህን ስትሰግድ ነው በስነ ስርዓት። ይህ ነው አላሁ ስብሓነሁ ወተዓላ ካንተ ይብለጥ የሚወደው የሆነው መልካም ስራ ይሄ ነው። በሌላም ሐዲስ ላይ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አው እዚሁ ሐዲሱ ላይ መጨረሻው ላይ ወማ የዛሉ ዐብዲ የተቀረቡ ኢለየ ቢነዋፊል ሐታ ኡሒበህ፣ ፈራኢዶችን ግዴታ የሆኑ ነገራቶችን ሰርተህ ወደ ነዋፊሎች ብትሄድ አላህም ስብሓነሁ ወተዓላ ይወድሃል፣ ከዚያ በኋላ ይረዳሃል፣ ይደግፍሃል። ይህ ያለ የሆነ ነገር ነው። መጀመሪያ የትኛው መስራት አለብን? ግዴታ። ክልክል ከሆነም ነገርም ላይ መራቅ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም ወኢዛ ነሀይቱኩም አን ሸይእን ፈጅተኒቡህ፣ በሆነ ነገር ካዘዝኳችሁ በቻላችሁት አቅም ስሩ አሉ። ከከለከልኳችሁ ውስጥ ያንን ነገር ራቁ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። አላህ ያዘዘውን መስራት ነው አለ፣ የከለከለው ከሆነው ነገር መራቅ ነው አለ። አንድ አካል አላህ ያዘዘውን ከሰራ የከለከለው ከሆነው ነገር ከራቀ በኋላ ለኸይር ከተገጠመ፣ ለሱናዎች ለሙስተሐቦች ከተገጠመ አለ ይህ በኸይር ላይ ኸይር ነው አለ፣ ጭማሪ ነው። ነገር ግን የትኛው ይቀደማል? ያኛው ግዴታው መሰራት፣ እንደዚሁም አላህ ክልክል ያደረገው የሆነውን ነገር መራቅ ይህ ተቀዳሚ የሆነ ነገር ነው በማለት ይናገራል። ይህ ለኛ ትምህርት ተግሳጽ የሚሆን ነገር ነው። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ይህ አላህን ስብሓነሁ ወተዓላን መፍራት የሚባለው የሆነው ነገር እጅግ አሳሳቢ የሆነ ነገር ስለሆነ ሰሐቦቻቸውን ይመክሩበት ነበረ ማለት። በል አሳሳቢ በሆነው ቦታ ላይ ሐጀተል ወዳዕ ላይ የመሰናበቻ የሆነን ጊዜ ሐጅ ባደረጉ በሆነ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ከማ ጃአ ፊ ሱነን الترمذي من حديث عرباد بن سارية رضي الله تعالى عنه قال وعظنا رسول الله صلى الله عليه وعلى آله وسلم موعظة بليغة وجلت منها القلوب وذرفت منها العيون فقلنا يا رسول الله كأنها موعظة مودع فأوصنا قال أوصيكم بتقوى الله الحديث. عرباد بن سارية يا الله መልእክተኛ عليه الصلاة والسلام ሐጀተል ወዳዕ ላይ መከሩን ገሰጹን አለ። ያ ምክርም ምን የሆነ ልቦናዎች የራሩለት የተንቀጠቀጡለት የሆነን ምክር እንደዚሁም አይኖችም ያነቡለት የሆነን ትልቅ የሆነን ምክር መከሩን አለ። ያኔ ምን አልናቸው የአላህ መልእክተኛ ይህ ምክሩ የተሰናባች የሆነን አካል ምክር ይመስላል፣ ምክርን ጨምሩልን አልናቸው አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኡሲኩም ቢተቅዋላህ፣ አደራ ላችኋለሁኝ አላህን በመፍራት፣ አደራ ላችኋለሁኝ አላህን በመፍራት። የት ላይ ነው የመከሩት? የመሰናበቻ የሆነን ጊዜ ሐጅ ሲያደርጉ አሳሳቢ የሆነ መውቂፍ ላይ አሳሳቢ የሆነ ቦታ ላይ ይህ ምክሩ የተሰናባች አካልን ምክር ይመስላል፣ ምከሩን ተብለው የመከሩት ምንድነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን ፍሩ፣ አላህ ያዘዛችሁ የሆነን ነገር ስሩ፣ አላህ ከከለከላችሁ ከሆነው ነገር ራቁ አሏቸው። በሌላም ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢብኑ ማጀህ ረሒመሁላሁ ተዓላ ባወራው በሆነ ሐዲስ ላይ ከአቡ ሁረይራ ረዲየላሁ ተዓላ ዐንሁ ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁል ሊረጁሊን ኡሲከ ቢተቅዋላህ ወተክቢር ዐላ ኩሊ ሸር። ምን አሉት ለሰው እያለ አላህን ስብሓነሁ ወተዓላን በመፍራት ላይ እመክርሃለሁ፣ አላህን ስብሓነሁ ወተዓላን በመፍራት ላይ አደራ እልሃለሁ። እንደዚሁም ከፍ ያሉ ቦታዎች ላይ ስትወጣ ተክቢር በማድረግም እመክርሃለሁ በማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መከሩት አለ። ይህ ነገሩ ምንድነው? ክብደት እንዳለው ጥንካሬ እንዳለው ይጠቁማል። በአሁን ሰዓት ግን አንድ አካል ምከረኝ ብሎ አላህን ስብሓነሁ ወተዓላን ፍራ ብለህ ብትመክረው ምን ይሆናል? ይቆጣል። እኔ አላህን ስብሓነሁ ወተዓላን አልፈራም፣ እኔ ሙስሊም አይደለሁም፣ አው ሰለፊም ከሆነ እኔ ሰለፊ አይደለሁም፣ እንዴት አላህን ስብሓነሁ ወተዓላን ፍራ ትለኛለህ ይላል። ነገር ግን አላሁ ስብሓነሁ ወተዓላ አይደለም እኔን አንተን በወንጀል የተጨማለቅነው የሆኑን አካላቶች ይቅርና መልእክተኛውን ዓለይሂ ሰላቱ ወሰላም ምን አላቸው? ያ አዩሃ ነቢዩ ተቂላህ፣ አንተ ነብይ ሆይ አላህን ፍራ በማለት መክሯቸዋል። በመካከላችንም ይህ ነገር ሊኖር ይገባል ማለት ሁላችንም የሰው ልጆች ነን፣ ሁላችንም ወንጀለኞች ነን፣ ሁላችንም አጥፊዎች ነን። በመካከላችን አላህን ፍራ አላህን ፍራ የሚባለው ነገር ሊኖር ይገባል። አንድም አካል አላህን ፍራ፣ ይህ ጥፋት ነው፣ ይህ ወንጀል ነው፣ ከደርስ ላይ ተሳሁል አታድርግ፣ ሰላተል ጀማዓ ከዛ ተአኹር አታድርግ። በተለይ የሚታይ የሆነ ድክመት አለ ሰላተል ፈጅር ላይ ሰላተል ዒሻ ላይ የሚቀር የሆነ አካል ከሆነ ይመከራል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አትቀሉ الصلوات على المنافق صلاة الفجر وصلاة العشاء፣ በመናፍቃኖች ላይ ከባድ የሆኑ ሰላቶች ብሎ ማለት የፈጅርና የዒሻ ሰላቶች ናቸው ብለዋል። ራስን አደጋ ላይ አትጣል፣ ሰላትና መሰል የሆነ ነገር ሲመከር ሊቆጣ አይገባም ማለት። ይህ ወንድሜ ምን አድርጎኝ ነው? ወዶኝ ነው፣ ለኔ ኸይርን ፈልጎልኝ ነው የሚል የሆነን ነገር ነው ምን ማድረግ ያለበት? ወደ ራሱ ማምጣት መቻል ያለበት። የትክክልም የአኺራም የእውነትም ወንድምህ ይህ ነው። ድክመት ሲያይ ምን ያደረገ የመከረ የገሰጸ አላህን ስብሓነሁ ወተዓላን ፍራ ያለ። አማ ሙጃመላ ያደረገ እያጠፋ ወንጀል እየሰራ የተለያዩ ሙሐረማቶች ላይ ተሰማርተህ አብሽር ያለህ ያ ወንድምህ እንደሚባለው ወዳጅህ ሳይሆን ጠላትህ። ከማ የቁሉ ባዕዱ الحكماء صديقك من صدقك ወለይሰ መን ሰደቀከ ይላሉ። ያንተ ወዳጅህ ብሎ ማለት እውነቱን የነገረህ እውነቱን ያስቀመጠልህ ነው። በተናገርከው ንግግር ሁሉ እውነት ያለህ አይደለም። ነገር ግን ሰዎች በአሁን ሰዓት የሚፈልጉት ይህ ነው። አጥፍቶ ወንጀል ላይ ተሰማርቶ ቢድዓን ትቶ አው ጫት እየቃመ ልብሱን እየገተተ ጺሙን እየላጨ ምንድን ነው የሚፈልገው? አብሽር ችግር የለውም፣ አብሽር ችግር የለውም፣ ሱና ነው ተብሏል። ብትሰራው አጅር ታገኝበታለህ፣ ባትሰራው ምን አትሆንም? ወንጀለኛ አትሆንም። ይህንንም የሚለው የትኛው ነው? ደፈር ያለው ጠንከር ያለው ነው። አማ ሌላው ምንድን ነው? ልብሱን እየገተተ እያየው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲት ላይ ተናግረው እያለ መን አስፈለ ሚነል ከዕበይን ሚነል ኢዛር ፈፊናር፣ ከቁርጭምጭሚቱ በታች ልብሱን ያስረዘመ የሆነ አካል የእሳት ነው ብለው እያለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሱ ላይ ይጫወቱበታል። ልብስ ማሳጠር ምንድን ነው ይለዋል? ሱና ነው ይለዋል። ሱና ነው ማለትም ማለት ነው ከሰራው አጅር ታገኛለህ፣ ካልሰራው ወንጀለኛ አትሆንም ይለዋል። ነገር ግን ሱሪ አው ልብስ ኢዛሩን ቀሚሱን ያስረዘመ የሆነ አካል ምንድነው? ቢያሳጠር አጅር የሚያገኝበት ቢያስረዝም ወንጀለኛ የማይሆንበት ሳይሆን ከሰራው አጅር የሚያገኝበት ካልሰራው የሚቀጣበት ጀሃነም የሚገባበት ነው። በዚህ ነገር ሊመከር ይገባል። ልብስ ማሳጠር እነሱ እንደነሱ ታሪፍ ሱና እንደሚባለው ሳይሆን ምንድነው? ዋጅብ ነው፣ ግዴታ ነው። ዋጅብ ነው። ልብስ ማሳጠር ምንድነው? ሱና ሳይሆን ግዴታ ነው። ጺምን ማሳደግ እንደሚባለው ምንድነው? ዋጅብ ነው፣ ግዴታ ነው። ጺምህን ካሳጠርክ አው ከላጨህ ወንጀለኛ ነህ፣ ወንጀለኛ ነህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በምን ላይ ነው የመከሩት? በማስረዘም ላይ ነው ያዘዙት። ትዕዛዛቸው ግዴታነትን ይጠቁማል። ጫት መቃመም ምንድነው ይለዋል? ከፊሉ ጥሩ ነው የሚልም አለ ለዱዓ፣ ከፊሉም መክሩህ ነው ችግር የለውም ወንጀለኛ አትሆንም ይለዋል። መሰል የሆነ ነገር እያሉ በሰው ልጆች ላይ ምን ይሆናሉ? ይጫወታሉ። ጫት ከቃምክ ምንድነህ? ወንጀለኛ ነህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጠቃላይ አስካሪ ከሆኑ ነገራቶች ሁሉ ጎጂ ከሆኑ ነገራቶች ሁሉ ምንድነው ከልክለዋል። ጫት መቃም ጫት አስካሪ ነው። ጫት ምንድነው? ጎጂ ነው። ከዚህ ነገር ራስን ራቅ፣ ከዚህ ነገር ራስህን ጠብቅ ብሎ የመከረህ የሆነ አካል የእውነት ወንድምህ ያ ነው። ይህም መመካከር የሚባለው የሆነው ነገር አላህን ስብሓነሁ ወተዓላ ፍሩ የሚባለው የሆነው ነገር በመካከላችን መስፈን መኖር መቻል ያለበት የሆነ ነገር ነው። የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ ረሂመሁላሁ ተዓላ ባወሩት በሆነ ሐዲት ላይ ከሙዓዝ ብን ጀበል እንደዚሁም ከአቡ ደር ረዲየላሁ ተዓላ አንሁማ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢተቂላህ ሐይሱማ ኩንተ ወአትቢዕ ሰይአተ አልሐሰነ ተምሑሃ ወኻሊቅ ናሰ ቢኹሉቅን ሐሰን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢተቂላህ አላህን ስብሓነሁ ወተዓላን ፍራ የትም ቦታ ላይ ብትሆን፣ አላህን ፍራ የትም ቦታ ላይ ብትሆን። ጨለማም ውስጥ ልትሆን ትችላለህ፣ ብርሃንም ውስጥ ልትሆን ትችላለህ፣ መስጂድም ውስጥ ልትሆን ትችላለህ፣ የሚያውቁህ ሰዎች ያሉበት የሆኑ ቦታም ልትሆን ትችላለህ፣ የማያውቁህም ሰዎች ያሉበት ቦታ ላይ ልትሆን ትችላለህ። አላህን ስብሓነሁ ወተዓላን ፍራ የትም ቦታ ላይ ሆነ። ነገር ግን የብዙዎቻችን ፍርሃት የት ነው? አላህን ስብሓነሁ ወተዓላን የምንፈራ የምናስመስለው የት ነው? ሰዎች መካከል ስንሆን ነው። የሚያውቁን ሰዎች ሲኖሩ ነው። መስጂድ ስንመጣ ነው። አማ ከመስጂድ ስንወጣ፣ ጨለማ ውስጥ ስንገባ፣ የማያውቁን ሰዎች ያሉበት ቦታ ስንሆን፣ ከመስጂድ ውጭ ስንሆን ሓላችን ምንድነው? ሌላ ሰዎች ነው። ሌላ ሰዎች ነው። ይህ ሊሆን አይገባም። አላህን ስብሓነሁ ወተዓላ ልንፈራ የሚገባው የት ነው? የትኛውም ቦታ ላይ ሆነን ነው አላህን ስብሓነሁ ወተዓላ ልንፈራ የሚገባው። ዑለማዎች ይላሉ ፈላ ተጅዐል ላህ ስብሓነሁ ወተዓላ አህወነ ናዚሪነ ኢለይክ፣ አላህን ስብሓነሁ ወተዓላን አታድርግ ወደ አንተ ከሚመለከቱ አካላቶች ሁሉ የበታች የሆነ ተመልካች ማለት ነው። አንድ አካል ወንጀል ሲወነጅል ሰለፊ የሆነ ወንድሙ እንዲያየው አይፈልግም። ወንጀል ሲወነጅል ጓደኛው እንዲያየው አይፈልግም። ሚስቱ እንድታየው አይፈልግም። እሷም ባሏ እንዲያዩት አትፈልግም። ሰዎች እንዲያዩት አይፈልግም። ነገር ግን ማንም የማያይበት ቦታ ላይ ሲሆን አላህን ስብሓነሁ ወተዓላን ምን ያደርጋል? ይዳፈራል። አላሁ ስብሓነሁ ወተዓላ የማይፈልገው የሆነውን ነገር ይሰራል። ያ ሊሆን አይገባም ባህሪያችን ማለት። የትኛውም ቦታ ላይ ሁነን የሁሉም ነገር ፈጣሪ በየትኛውም ሁኔታ ላይ ብንሆን የሚያየን የሚመለከተው የሆነውን ጌታን አላህን ስብሓነሁ ወተዓላ ልንፈራው ይገባል። አላህን ስብሓነሁ ወተዓላ ልንጠነቀቀው ይገባል። አላህን ስብሓነሁ ወተዓላ ልንጠነቀቀው ይገባል። ይህ መገለጫችን ባህሪያችን ሊሆን የሚገባ የሆነ ነገር ነው። ላሲየማ ጡላበል ዒልሞች ስንሆን፣ ሰለፊዮች ስንሆን ይህ ነገር ምንድነው?
በእኛ ላይ ሊንጸባረቅ የሚገባ የሆነ ባህሪ መሆን መቻል አለበት። አላህን ስብሓነሁ ወተዓላን መፍራት በዛሂርም በባጢን ሊመስል ይችላል። አንተ ከውጭ ከዛሂር ስትታይ አላህን ስብሓነሁ ወተዓላ ፈሪ መምሰለህ በውስጥ በድብቅ የምትሰራው የሆነውን ስራ ሰዎች ምንም የማያደርጉብህ የማያውቁብህ ይመስላል። ነገር ግን አላሁ ስብሓነሁ ወተዓላ ለባሪያዎቹም ያሳውቃል። ከእብኑ መስዑድ ረዲየላሁ ተዓላ አንሁ እንደመጣው ፈኢነ ሊልመዓሲያ ሰዋደን ፊል ወጅህ ወዙልመተን አው ፈኢነ ሊሰይአቲ ሰዋደን ፊል ወጅህ ወነቅሰን ፊ ሪዝቅ ወቡግደን ፊ ቁሉብ ዒባዲላሂ ስብሓነሁ ወተዓላ። ለወንጀል ምን አለው? በፊት ላይ መጥቆር አለው አለ። ወንጀለኛ የሆነ አካል ፊቱ ምንድን ነው? ጥቁር ነው። ቀይ ሊመስል ይችላል መልኩ፣ ነገር ግን ጥቁር ነው። ደስ የሚል የሆነ ነገር አይኖረውም። መልኩ ስታየው ይህ ነው የምትለው የምታነሳው ነገር ላይኖር ይችላል። ነገር ግን ደስ የሚለው ነገር ደስ የሚል ነገር አይኖረውም ማለት። አማ በጣዓ ላይ፣ በሱና ላይ፣ በኸይር ላይ ያለው እነሱ እንደሚሉት የማያምር መልክ ያለው የሆነ እንኳን አካል ቢሆን ያምራል፣ ደስ ይላል። አላሁ ስብሓነሁ ወተዓላ ኑር ያደርግለታል በፊቱ ላይ። ለማዕሲያ ሪዝቅም ይቀንሳል አለ። ወንጀለኛ ከሆነ ሪዝቁም ይቀንሳል፣ ሪዝቁም ይሸሸዋል። ሒስይም ሊሆን ይችላል፣ ማዕነዊም ሊሆን ይችላል። አቀናነሱ እንዴት ወንጀል እየሰሩ በኩፍር ላይ ሆነው በማዕሲያ ላይ ሆነው ህንፃ ገንብተው መኪና ኑሯቸው እያየናቸው አይደል እንዴ እንዴት ይቀንሳል ልትል ትችላለህ። ነገር ግን ጠጋ ብለህ ብታየው ምንድነው አይሹ? ጥበት ነው፣ ጭንቀት ነው። በዳ የተወጠረ በበሽታ የተወጠረ አይሽ ነው የሚኖረው። በሱና ላይ በኸይር ላይ ያለው እንደተባለው ድሃ እንኳን ቢሆን በምን ላይ ነው ያለው? በራሓ ላይ፣ በሀብት ላይ፣ በድሎት ላይ ይኖራል። እንደዚሁም ምን አለው አለ በአላሁ ስብሓነሁ ወተዓላ ባሪያዎች ልቦና ላይም ጥላቻ አለው አለ። ወንጀለኛ ከሆንክ ጥላቻን ታተርፋለህ። ሳታውቀው ያ የሚወድህ የነበረው ወንድምህ ተደብቀህ በሰራሃት ወንጀል ምክንያት ምን ያደርግሃል? እንዲጠላህ ይሆናል። ይህ ነው የምትለው ምክንያት ሳይኖር ማለት። ይህ ነገር ራሳችንን ከወንጀል ራሳችንን ከማዕሲያ አርቀን ምን ሊኖር ይገባል? አላህን ስብሓነሁ ወተዓላን መፍራት በሚባለው በሆነው ነገር ራሳችንን ልንገልጽ የራሳችን ባህሪ አድርገን ልናሳይ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላም ሐዲስ ላይ ኢማሙ ትርሚዚ ረሒመሁላሁ ተዓላ በጠቀሱት በሆነ ሐዲስ ላይ አቡ ሁረይራ ረዲየላሁ ተዓላ አንሁ ባወራው በሆነ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይጠየቃሉ። ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን አክተሪ ማ ዩድኺሉ الناس الጀነة ቃለ ተቅወላሂ ወሑስኑል ኹሉቅ ወሱኢለ አን አክተሪ ማ ዩድኺሉ الناس النار ቃለ አልአጅወፋን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይጠየቃሉ የሰው ልጆችን በብዛት ጀነት ውስጥ እንዲገቡ የሚያደርጋቸው የሆነው ነገር ምንድነው ተባሉ። አላህን ስብሓነሁ ወተዓላ መፍራት እንደዚሁም መልካም የሆነም ስብዕና ነው አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ጀነት በብዛት የሰው ልጆች እንዲገቡ ከሚያደርጉ ከሆኑ ነገራቶች ውስጥ አላህን መፍራት፣ አላህ ያዘዘውን መስራት፣ አላህ ከከለከለው ነገር መራቅ፣ ባህሪህም ስብዕናህም ያማረ መሆን። ያ ማለት ቢድዓ በሚሰሩ ሰዎች አው ማዕሲያ ላይ ባሉ በሆኑ ሰዎች ላይ ሙጃመላ አድርጋቸው፣ እነሱን አትምከራቸው፣ አትገስጻቸው፣ አው እነሱ የሚሰሩትን መልካም ነው እያልክ ሂድ ማለት አይደለም። ነገር ግን መልካም የሚባለው ስብዕና ምንድነው? አላህ ባዘዘው በሆነው ነገር ላይ መቆም ነው፣ ከከለከለው ከሆነው ነገር ላይ መራቅ እንጂማ ያ አይደለም። በወንጀል ላይ በቢድዓ ላይ ያሉ ሰዎችን እንዲወዱ መሆን ከፊል ሰው ያ ይመስላል። መልካም የሆነ ስብዕና የሚባለው የሆነው ነገር ማንኛውም አካል እንዲወድህ መሆን። ያ እንደውም ዑለማዎች እንደሚሉት አንድ አካል ባህሪው ያ ከሆነ ሱኒው ሙብተዲዑ ዓሲዩም ጣዒውም የሚወደው ከሆነ በንፍቅና ተጠራጠሩት ይላል። ويقول محمد بن أمان الجامي رحمه الله تعالى إذا رأيت الرجل يحبه هذا وذاك فاتهمه بالنفاق። አንድን አካል ያም ያም ሲወደው ካየህ በንፍቅና ጠርጥረው ይላል። ስብዕና ይመር ማለት በኸይር ላይ በመልካም ላይ እስቲቃማ ይኑረህ፣ ሰዎችን በመልካም እዘዝ ከመጥፎ ክልክል ማለት ነው እንጂ እንደሚባለው ወንጀለኛውንም አብሽር፣ ጣኢውንም አብሽር፣ የሚሰግደውንም አብሽር፣ የማይሰግደውንም የሚቅመውንም በዛ ልክ አይደለም። ይህ አላህን ስብሓነሁ ወተዓላን መፍራት የሚባለው የሆነው ነገር ብዙ የሆኑ ፈዳኢሎች፣ ብዙ የሆኑ ምኖች ትሩፋቶች አሉት። ከነዚያም ውስጥ ምንድነው?
የመጀመሪያው ለሂዳያ ቅኑን ጎዳና ለመመራት ሰበብ ነው። ቅኑን ጎዳና ለመመራት ሰበብ ነው። እንደዚሁም የወንጀል መታበሻ ነው። የአላህንም ስብሓነሁ ወተዓላን መግፊራን ረሕመትም ለማግኘት ሰበብ ነው። ጌታችን አላሁ ስብሓነሁ ወተዓላ እንዳለው ያ አዩሃ አለዚነ አመኑ ኢን ተተቁላህ የጅዐል ለኩም ፉርቃና ወዩከፍር ዐንኩም ሰይአቲኩም ወየግፍር ለኩም ወላሁ ዙል ፈድሊል ዐዚም። ጌታችን አላሁ ስብሓነሁ ወተዓላ ይላል፣ እናንተ ያመናችሁ ሰዎች ሆይ እናንተ አላህን ስብሓነሁ ወተዓላን ብትፈሩት ለእናንተ አላህ ፉርቃን ያደርግላችኋል። ጥመቱን ከቀናቸው ጎዳና የምትለዩበት የሐቅን ጎዳና የሐቅን መስመር አውቃችሁ አይታችሁ ተመልክታችሁ የምትሄዱበት ሰበብ ያደርግላችኋል፣ ቀናውን ጎዳና ይመራችኋል ይላል ጌታችን አላሁ ስብሓነሁ ወተዓላ። እንደዚሁም ወንጀላችሁንም ይምርላችኋል በማለት ጌታችን አላሁ ስብሓነሁ ወተዓላ ይናገራል። አንድ አካል ለራሱ ሂዳያን፣ ቅናቻን፣ መልካሙን ጎዳና የሚፈልግ የሆነ አካል ከሆነ አላህን ስብሓነሁ ወተዓላን መፍራት ነው። አንተ አላህን ፍራ፣ አላህ ያዘዘህን ስራ፣ የከለከለህን ተከልከል። ያ ከሆነ ምን ይሆናል ማለት ነው? የተለያዩ ፊተኖች ባንተ ላይ ቢያንዣብቡም ቢመጡም ነገር ግን አላሁ ስብሓነሁ ወተዓላ ቅኑን ጎዳና የምታይበት የምትመለከትበት የሆነን ብርሃን ያደርግልሃል። እንደዚሁም በወንጀል በማዕሲያ ምን ሆንክ ማለት ነው? ከዚህ በፊት ያለብህ የሰራህ የተጨማለክም አካል ብትሆን አሁንም ምን አድርግ? አላህን ስብሓነሁ ወተዓላን ፍራው። አላህ ያዘዘህን ስራ፣ የከለከለህን ተከልከል። ወደ ጌታ ወደ አላሁ ስብሓነሁ ወተዓላ ተመለስ። አላሁ ስብሓነሁ ወተዓላ ከዚህ በፊት የሰራኸው የነበረውን ወንጀልህ ምን ያደርግልሃል? ይምርልሃል። ይህ አላህን ስብሓነሁ ወተዓላ በመፍራት ከምናገኛቸው ከሆኑ ኸይራቶች ውስጥ ፈዳኢሎች ውስጥ ትሩፋቶች ውስጥ አንዱ ነው። ሌላው አንድ አላህን ስብሓነሁ ወተዓላን የሚፈራ የሆነ አካል ከሚያገኛቸው ከሆኑት ነገራቶች ውስጥ ምንድነው? ዕልም ነው። አንድ አካል እውቀትን የሚፈልግ ከሆነ፣ ዓሊም መሆን የሚፈልግ ከሆነ፣ በእውቀቱም ሰሪ መሆን የሚፈልግ ከሆነ አላህን ስብሓነሁ ወተዓላን ይፍራ። ጌታችን አላሁ ስብሓነሁ ወተዓላ ይላል ወተቁላህ ወዩዓሊሙኩሙላህ። አላህን ስብሓነሁ ወተዓላን ፍሩ፣ አላህን ስብሓነሁ ወተዓላን ተጠንቀቁ፣ አላህ ያስተምራችኋል፣ ግንዛቤን ይሰጣችኋል፣ እውቀትን ይቸራችኋል ይላል። ማንኛውም አካል ሙሉ አቅል ያለው የሆነ አካል ለራሱ እውቀትን የማይፈልግ የሆነ አካል የለም። ሙስሊምም ካፍርም ይሁን ሱኒይም ይሁን ሙብተዲዕም ይሁን ሁሉም ምን ይፈልጋል? አቅሉ ሰሊም ከሆነ ዕልም ይፈልጋል፣ እውቀትን ይፈልጋል። ነገር ግን የዛ መፍትሄው የዛ መንገዱ ምንድነው? አላህን መፍራት። አላህን ፍራ፣ አላህ እውቀት ይሰጣል። አላህ ያዘዘህን ስራ፣ የከለከለህን ተከልከል፣ አላህ እውቀት ይሰጣል። እውቀት እንደሚባለው መሰብሰብ አይደለም። እውቀት እንደሚባለው መሐፈዝ ብቻ አይደለም። እውቀት የሚባለው የትኛው ነው? አንተን የጠቀመህ የሰራህበት ነው። ወዩርዋ عن سفيان الثوري رحمه الله تعالى أنه قال: العالم هو الذي يعمل بعلمه والجاهل هو الذي لا يعمل بعلمه። ዓሊም አዋቂ ብሎ ማለት የትኛው ነው? ያ በእውቀቱ የሰራው ነው። በእውቀቱ የሰራው እውቀት አናሳ ሊሆን ይችላል። ነገር ግን በእውቀት ከሰራ አንተ ዓሊም ነህ፣ አንተ የእውቀት ባለቤት ነህ። ጃሂሉስ አላዋቂ መሀይም የሚባለው የትኛው ነው? በሚያውቀው ነገር የማይሰራ የሆነ አካል ከሆነ ጃሂል ይባላል፣ ሰውየው አላዋቂ ይባላል ማለት ነው። ዕልምን ለራሳችን የምንፈልግ ከሆነ ምን እናድርግ ማለት ነው? አላህን ስብሓነሁ ወተዓላን እንፍራ፣ አላህን ስብሓነሁ ወተዓላን እንጠንቀቀው። አላሁ ስብሓነሁ ወተዓላን ያዘዘን ስራ የከለከለን እንከልከል፣ አላህ እውቀት ይቸረናል። በሌላም የቁርአን አንቀጽ ላይ ጌታችን አላሁ ስብሓነሁ ወተዓላ አላህን መፍራት የሚባለው የሆነው ነገር የእውቀት መንገድ እንደሆነ ሲነግረን ያ አዩሃ አለዚነ አመኑ ኢተቁላህ ወአሚኑ ቢረሱሊህ ዩእቲኩም ኪፍለይን ሚን ረሕመቲህ ወየጅዐል ለኩም ኑረን ተምሹነ ቢህ። እናንተ ያመናችሁ ሰዎች ሆይ ይላል ኽጣቡ ዑለማዎች ለአህለል ኪታቦች ነው አሉ። አይ እናንተ በሙሳ በዒሳ ያመናችሁ የሆናችሁ አካሎች ሆይ አላህን ፍሩ፣ በመልእክተኛው በሙሐመድ ዓለይሂ ሰላቱ ወሰላም እመኑ። ይህን ካደረጋችሁ አጅራችሁን ምንዳችሁን ሁለት ጊዜ ይሰጣችኋል። በሙሳ በማመናችሁ፣ በሙሐመድ ዓለይሂ ሰላቱ ወሰላም በማመናችሁ፣ እንደዚሁም ወየጅዐል ለኩም ኑረን ተምሹነ ቢህ ለእናንተም ብርሃንን ያደርግላችኋል የምትሄዱበት የምትጓዙበት፣ ቀናውን ጎዳና የምትለዩበት የምታውቁበት።
የሆነን ብርሃንን ይሰጣችኋል፣ ዒልምን ይሰጣችኋል፣ ዒልምን ይቸራችኋል። አላህን ፍሩ አለ። ስለዚህ እውቀት እንፈልጋለን፣ የእውቀት ባለቤት መሆን እንፈልጋለን፣ ሰዎችን መጥቀም ማስጠቀም እንፈልጋለን። ነገር ግን ምን ያስፈልጋል? አላህን መፍራት፣ ቀስዳችንን እሳቢያችንን ማስተካከል። ከየት? ከመጀመሪያ ማለት አንዱ አካል ዒልም ሲማር ደርስ ሲይዝ ምንም ይፈልጋል? ተምሬ ብሎ ገና ቀስዱ የተበላሸ ይሆን አካል አለ። መጥቀም፣ ሙስሊሞችን ማስተማር፣ በኩፍር ላይ በክህደት ያሉ ሰዎችን ወደ እስልምና ማምጣት ሳይሆን እሳቢው ምን ይሆናል? የበላይ መሆን፣ ተሰሚ መሆን መሰል የሆነ እንደዚሁም ዱንያ መፈለግ፣ ተሰሚነት እንዲኖረው ማድረግ፣ ሰዎች እሱ ሲመጣ እንዲነሱለት መሰል የሆነ ነገር ይፈልጋል። ይህ ከሆነ ያ ዒልም አይገኝም ማለት ያ ዒልም አይገኝም። ያንተ ቀስድ ምን መሆን አለበት? አላህ ሆይ እውቀት ስጠኝ ራሴን ጠቅሜ ሰዎችን የምጠቅምበት ብለህ እውቀት ጠይቅ። ያ ከሆነ እውቀትህ ምን ይሆናል አሉ? ያድጋል፣ ይፋፋል አሉ። በዚህ ዙሪያ ደስ የሚል የሆነ ንግግር አለ ለሼክ መሐመድ አሚን አልሐረሪ ረሂመሁላሁ ተዓላ። ስለዚህ መጀመሪያ ምንድነው እውቀትን የምንፈልግ ከሆነ አላህን ስብሓነሁ ወተዓላ መፍራት። ሌላው አላህን ስብሓነሁ ወተዓላ መፍራት የሚባለው የሆነው ነገር ምንድነው? የልቅና የበላይነት መንገድ ነው። የሰው ልጆች የሚወዳደሩበት የሚመዘኑበት የሆነው ሚዛን አላሁ ስብሓነሁ ወተዓላ ዘንድ ይህ ነው። የትኛው? አላህን ስብሓነሁ ወተዓላ መፍራት የሚባለው የሆነው ነገር። አላሁ ስብሓነሁ ወተዓላ በተከበረ በሆነው ቃሉ ይላል፣ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አጥቃኩም። እናንተ የሰው ልጆች ሆይ እኛ እናንተን ከሴትና ከወንድ ፈጠርናችሁ፣ ጎሳዎችና ነገዶችም አደረግናችሁ። ይህን ያደረግነው ለምንድን ነው? እንድትተዋወቁ። አንዱ ጎሳ አንዱ ብሔር ከሌላው ከፍ ያለ ሌላኛው ከዛኛው ዝቅ ያለ እንዲሆን ሳይሆን እንድትተዋወቁ ነው አለ ጌታችን አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ዘንድ የበላይ ክብር ያለው የሚባለው ማን ነው አለ? ከሰው ልጆች ውስጥ አላህን ይብለጥ ፈሪ ሆነ። አላህን ፈሪ ሆነ። Color ነጭ መሆን፣ ጥቁር መሆን፣ ቀይ መሆን፣ አረብ መሆን አው አጀም መሆን ሸርጥ አይደለም፣ መስፈርት አይደለም። አላሁ ስብሓነሁ ወተዓላ ዘንድ ክብር ያለህ ሰው ለመሆን ማለት አላህን ፍራ፣ አላህ ያዘዘህን ስራ፣ የከለከለህ ከሆነው ነገር ራቅ፣ እስልምናህን አጥብቀህ ያዝ፣ በሰለፎች ጎዳና ላይ በትክክል ተጓዝ። ያ ከሆነ የበላይ ትሆናለህ። ዘርህ የማይታወቅ እንኳን ብትሆን ማለት ዘርህ የማይታወቅ ሰዎች ዝቅ አድርገው የሚመለከቱት ከሆነ ቤተሰብ የተገኘ እንኳን ብትሆን አንተ አላሁ ስብሓነሁ ወተዓላ ዘንድ የተከበርክ የሆንክ አካል ነህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠየቁ ከዕለታት በአንድ ቀን መን አክረሙ ናስ ቃል አትቃሁም፣ ከሰው ልጆች ውስጥ የከበረው የበላይ የሆነው ማን ነው ተባሉ። አላህን የሚፈራው ነው አሉ። አላህ ዘንድ መልእክተኛው ዘንድ ሚዛኑ ይህ ነው። ሀብታም ሆነ ጥሩ መልክ አንተ ዘንድ መኖሩ፣ ተክለሰውነትህ የተስተካከለ መሆኑ ይህ አላህ ዘንድ ሚዛን አይደለም። አላህ የሚያወዳድርብህ የሆነም ነገር አይደለም። ለምን? መጀመሪያ የቸረህ የሰጠህ ማን ነው? አላሁ ስብሓነሁ ወተዓላ ነው። አንድ አካል በመልኩ በቁመናው ምን ሊሆን ሊጎርር አይገባም። መጀመሪያ አላህ ነው የሰጠህ። አንድ አካል ቢያንስ ራሱን ከፍ ቢያደርግ እንኳን የሚያምረው በየትኛው ነው? ክልክል ከመሆኑ ጋር ራሱ ለፍቶ ባገኘው በሆነው ነገር ነው። አላህ ሰጥቶ አንተ እንዴት በዛ ነገር ራስን ከፍ ታደርጋለህ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم። አላህ ወደ እናንተ ወደ መልካችሁ ወደ ሀብታችሁ አይመለከትም። በመልክና በሀብት አላህ ዘንድ ደረጃ አይገኝም አሉ። አላህ ዘንድ ደረጃ የሚገኘው በልቦናህ ነው፣ በኢማንህ ነው፣ በመልካም ስራህ ነው አላህ ዘንድ ደረጃ የምታገኘው። አላህ ዘንድ ደረጃ ካላቸው ሰዎች ተርታ መሰለፍ የምንፈልግ ከሆነ ዛሬ አላህን እንፍራ፣ አላህ ያዘዘንን እንስራ፣ አላህ ከከለከለን ነገር እንራቅ። ሊመስል ይችላል አንድ አካል አላሁ ስብሓነሁ ወተዓላ ያዘዘው ከሆነው ነገር ርቆ አላሁ ስብሓነሁ ወተዓላ የከለከለው የሆነው ነገር ላይ ሲሰማራ ራሐን፣ ደስታን፣ መረጋጋትን የሚያገኝ ሊመስለው ይችላል። ነገር ግን ይህ ውሸት ነው። ይህ ውሸት ነው። ማንኛውም በወንጀል ላይ የተሰማራ የሆነን አካል ጠይቀው፣ መጠየቅም አያስፈልግም። ራሳችንን ምኖች ነን፣ ምስክሮች ነን። ለምን ሁላችንም ወንጀለኞች ስለሆንን ማለት ነው። አንተ አንድ ወንጀል ስራ፣ አንድ ማዕሲያ ስራ፣ ሩበማ ምን ሊሆን ይችላል? ጣዕሙን የምታገኘው እስከ መች ነው? ሰርተህ እስከምትጨርሰው ሊሆን ይችላል። ሰርተህ ከጨረስክ በኋላ ምንድነው? ጸጸት ነው። ጸጸት ነው። ሰርተህ እንደጨረስከው ዱንያ ላይ ትጸጸታለህ። በወንጀል ደስተኛ አትሆንም። ባልሰራሁ ነው የምትለው። ነገ ደግሞ አላሁ ስብሓነሁ ወተዓላ ዘንድ ዛሬ የሰራኸው የሆነ ወንጀል ዝሙትም ይሁን አስካሪ መጠጥ መጠጣትም ይሁን የተለያዩ ወንጀላቶችን ሰርተንም ይሁን ዱንያ ላይ ምኑ ያልቃል? ጣዕሙ ያልቃል። ነገ አላህ ዘንድ የሚጠብቀን ምኑ ነው? ወንጀሉ ነው። ወንጀሉ ነው። ከዚህ ነገር ራሳችንን አርቀን አላህን ስብሓነሁ ወተዓላን በትክክል ማምለክ፣ አላህን ስብሓነሁ ወተዓላ በትክክል መገዛት መቻል አለብን። አላሁ ስብሓነሁ ወተዓላ ዘንድ ደረጃ ያላቸው ሰዎች ለመሆን በብሔር፣ በመልክ እንደዚሁም በአህጉር ደረጃ የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ ፈድለ ሊዓረቢይን ዐላ ዐጀም ወላ ሊዐጀሚ ዐላ ዐረቢ ወላ ሊአብየض ዐላ አስወድ። የአላህ መልእክተኛ ለአረቡ በአጀሙ ላይ ብልጫ የለውም። አረብ የሆነ በምኑ ላይ በአፍሪካዊው ላይ በጥቁሩ ላይ በለጫ መብለጥና ደረጃ የለውም። እሱ ቀይ ስለሆነ ከለሩ ማለት። ነጩም በጥቁሩ ላይ ምን የለውም? ደረጃ የለውም። ኢላ ቢተቅዋ፣ አላህን በመፍራት እንጂ። ጥቁሩ ምን ሊሆን ይችላል? ከቀዩ በላይ ሊሆን ይችላል ደረጃው አላሁ ስብሓነሁ ወተዓላ ዘንድ። አላህን የሚፈራ ከሆነ እነ ቢላል መሰል የሆኑ ሰሃቦች ከነማን በላይ ሆነዋል? ከነ አቡ ጀህል በላይ ሆነዋል አይደል? ከነ አቡ ለሃብ በላይ ሆነዋል። በምንድን ነው? አላህን ስብሓነሁ ወተዓላን በመፍራት፣ አላህን ስብሓነሁ ወተዓላን በመፍራት። አላህን ስብሓነሁ ወተዓላ እንፍራ። እንደዚሁም አላሁ ስብሓነሁ ወተዓላ ከነገራቶች ሁሉ መውጫ መስመርን ያዘጋጅልናል። ዱንያ የበላ፣ የሙከራ፣ የፈተና፣ የችግር፣ የህመም ሀገር ናት። ነገር ግን ከዚህ ሁሉ ነገር አላህን የምንፈራ ከሆነ አላሁ ስብሓነሁ ወተዓላ መውጫ የሆነን ቀዳዳ ያበጅልናል። አላሁ ስብሓነሁ ወተዓላ እንዳለው ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ። አላህን የሚፈራ የሆነ አካል ምንን ያዘጋጅለታል? መውጫ ከጭንቀት መጥፊያዬ ነው አለቀልኝ ብለህ ከወሰንኩ በኋላ አንተ አላህ ከዛ ጭንቀት፣ ከዚያ ጥበት፣ ከዚያ ችግር፣ ከዚያ መከራ ያወጣል። ምን ሁን አንተ? አላህን ፍራ፣ አላህን ፍራ። አላህን መፍራት ይህንን ጣዓ ይህንን መልካም ስራ ብሰራ ያጠፋኛል በምትልበት እንኳን ሰዓት ቢሆን አያጠፋም። አላህን ስብሓነሁ ወተዓላን መወንጀል ይህንን ብሰራ ድናለሁ በምትልበት እንኳን ሰዓት አያድንህም። አንዳንዴ ነገሩ ከብዶ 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 በቃ ከዚህ በላይ ብለህ ይችን ወንጀል ይችን ማዕሲያ ሰርቼ ቶብቼ ምን ልሆን እችላለሁኝ? አላህን ላመልክ እችላለሁ፣ እመለሳለሁ ብለህ ልትሰራው ትችላለህ። ነገር ግን ምንድነው ይህ ከሸይጣን ተንኮል ነው፣ ሴራ ነው። በዚያው ልትሞት ትችላለህ። ስለዚህ በምን ላይ በኸይር ላይ ሙላዘማ ማድረግ አለብን፣ መዘውተር አለብን። እንደዚሁም ሪዝቅ፣ ድህነት፣ ችግር የሚያሳስበንም ከሆነ ምንድነው አላህን እንፍራ። አላህን የሚፈራ የሆነ አካል ምን አለ? ካላሰበበት ከሆነው አቅጣጫ ሪዝቅን ሲሳይን እንሰጠዋለን አለ። ይህ ከጌታችን ከአላሁ ስብሓነሁ ወተዓላ ዘንድ የሆነ ምንድነው ብስራት ነው። ከጌታችን ከአላሁ ስብሓነሁ ወተዓላ ዘንድ የሆነ ምንድነው ቀጠሮ ነው። ከጌታችን ከአላሁ ስብሓነሁ ወተዓላ ዘንድ የሆነ ሽልማት ነው። በዚያ ነገር ላይ እንመን፣ አላህንም ስብሓነሁ ወተዓላ እንፍራ። አላሁ ስብሓነሁ ወተዓላ እንዳለው ቃሎችን ሁሉ ይሞላልናል። አላሁ ስብሓነሁ ወተዓላ ቃሉን የሚያጥፍ ጌታ አይደለምና ኢንሻአላህ አበዛሁባችሁ፣ አፍዋን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።